በሁሉም ሰዓት፣ በሁሉም ቦታ ኢቲኬር።
አመሰግናለሁ በጣም። ብዙ ጊዜ ሰው የበዛበት ቦታ ሲሄድ አንድ ልጅ ትዝ ትለኛለች እና ካልዘፈንኩ ነው ካልዘመርኩ አለች እና ባለቤቷን በጣም አስጨንቃ ከኔ ማንነት ጋር አይሄድም፣ ለምንድን ነው እንደዚህ ምናምን አለ ባለቤቷ። Why not፣ ለምን አትፈቅድላትም ብዬው ፈቀደላትና የምትቀረጸውን ነገር አጥንታ ስቱዲዮ ገባች። ስቱዲዮ እንደምታዩት ልክ እንደናንተ ባይበዛም የተወሰነ ሰው ለመቀረጽ ተዘጋጅቶ ቁጭ ብሏል እና እዛ ውስጥ ሆና በመስታወት ታያለች እና ለካ እንደጠበቀችው አይደለም። በጣም ነው የሚያስፈራው። ምናላት እሱ ልክ rhythm ኡ እየተመታ እኔ ልክ ሶስት ስቆጥር ዘፈኑን ትጀምሪያለሽ አላት። አንድ አላት፣ ላቧ መጣ። ሁለት አላት፣ ሞቃት። ሶስት ሲል ወደቀች እሷና ይጥላል energy ያችሁና በጣም ነው የማመሰግነው። እኔን በህይወቴ እኔን የጠቀመኝን እናንተንም ደግሞ ይጠቅማችኋል ብዬ የማስበውን መሰረታዊ ነገሮችን አንዳንድ ነገሮች ለማንሳት እንሞክራለን እና ምንድነው እንግዲህ እዚህ ምድር ላይ በጣም ለሰው ልጆች በጣም መሰረታዊ መሰረታዊ የሚባሉ የሚያስፈልጉ ነገሮች አሉ። እነሱ ላይ ከሰራችሁ በዓለም እንደ ሌሎቹ ትሆናላችሁ። እንደ ሌሎቹ ማለት የማይከስር ሀብታም ማለት ራሱ ላይ invest አድርጎ ራሱ ላይ የሰራ ሰው ነው። አይምሮ ላይ፣ ሰውነቱ ላይ፣ ስሜቱ ላይ፣ ባህሪው ላይ፣ አመለካከቱ ላይ፣ እንደዚህ ነገር ላይ የሰራ ሰው መቼም ቢሆን የማይወድቅ ከዛ ደግሞ የማይከስር ሀብታም ነው። በዓለም ዛሬ ድረስ የሚከታተላቸው ሰዎች ራሳቸው ላይ invest ያደረጉ ሰዎች ናቸው። ሀብታም ማለት ገንዘብ ያለው፣ ቤት ያለው፣ መኪና ያለው አይደለም። እሱን በመሰረታዊነት እናንተም ወጣቶች ናችሁ ስለምንቸኩል እንጂ it's a matter of time የሆነ ነገር ይኖራቸዋል። ያላገባም ሰው ካለ ሚስት ይኖረዋል፣ ያገባም ሰው ካለ ይወልዳል፣ የወለደም ካለ ሀብትም ደግሞ ያገኛል። እና በዚህ አጋጣሚ ለማውራት እንዲመቸኝ ያገባችሁ ሰዎች የለም ያገባ? እሺ መልካም። እስቲ ያላገባችሁ ሰዎች ደግሞ አዝናለሁ በጣም። እሺ አንድ application ሰራላችኋለሁ እና እዛ ላይ እንግዲህ በጣም በዓለማችን ላይ በጣም አማላይ ቁጥር አንድ አይምሮ ምንድነው? ምንድነው? አይምሮ። መልክ አይደለም፣ ቁመና አይደለም፣ ሀብት አይደለም፣ ስልጣን አይደለም። በዓለም ቁጥር አንድ አማላይ አይምሮ ነው። ጥሩ አይምሮ ያላቸው ሰዎች ተወዳጅ ናቸው። ሴቷም ማን ያግባሽ ሲባል ምን አለች አሉ? ቢጤ፣ ሊጥ፣ ሊቅ። Okay እሺ። ሌላ አላችሁ? ምን ያግባኝ ነበረ? ምን ያግባሽ ስትባል ምን ያግባኝ አለች? አፍ ያለው ምን ያለው? ትክክል ነው። ሞራል ይገባዋል። ምላስ ያለው አግባኝ። ግን ምላስና አይምሮ ደግሞ ይለያል። በጣም ተናጋሪ ሰዎች ተናገርክ ሳይሆን በምን መልክ ተናገርክ ነው። አወራ ሳይሆን በምን መልክ አወራክ ነው። በጣም አንገብጋቢ የሚባሉ በህይወቴ ብትይዙልኝ ደስ ከሚለኝ መሰረታዊ ነገሮች አሉ እና ከነዚህ እስኪ ይህን ነገር እንዴት ትረዱታላችሁ? ከሴቶች አንድ፣ ከወንዶች አንድ። ራስን ማወቅ ማለት ምን ማለት ነው? ራስን ማወቅ። እሺ፣ እሺ፣ ቁጭ ብለሽ ችግር የለም።
ራስን ማወቅ ማለት ያው ሶስት ክፍሎችን የያዘ ነው። የሰው ልጅ አንደኛ አይምሮውን ሲጠቀም፣ ከዛ ደግሞ መንፈሳዊ አካሉን፣ ከዛ ስጋዊ አካሉን ተጠቅሞ፣ ከዛም ፈጣሪ የምንለውን ወይም source ኡን ተጠቅሞ በደንብ ጥበቡን እና ራሱን ካወቀ በኋላ ወይም ራሱን ካገኘ በኋላ ተፈጥሮን መጠቀም፣ ከዛ አምላኩን ማወቅ ማለት ነው።
መልካም፣ ሞራል please። እሺ፣ ሌላ ከወንዶች ራስን ማወቅ ማለት እሺ።
እሺ፣ አመሰግናለሁ። የሰው ልጅ ራሱን አውቋል የምለው እኔም ሶስት ነገር ነው። የመጀመሪያው ሰው ከሰሪው ጋር ወይም ደግሞ ከፈጣሪው ጋር ሰላም ሲሆን፣ ሲስማማ፣ ሁለተኛ ደግሞ ለተፈጠረበት ዓላማ አውቋል የሚለው፣ በሶስተኛ ደረጃ ደግሞ ሰው ከራሱ ጋር ሲስማማ አንድ ሰው ራሱን አውቋል እላለሁ ማለት ነው።
በጣም አመሰግናለሁ። እሳትን የማንነካው ለምንድን ነው? አይደለም፣ እንደሚያቃጥለን ስለምናውቅ ነው። ስለዚህ የሆነን ነገር የምታውቅ ከሆነ ያንን ነገር እንዳትሸወድበትም፣ እንዳትታለልበትም፣ እንዳትስትበትም፣ እንዳታስትበትም ያግዛል። እችን የምታክል እውቀት ጥሩ ናት። ይሄ ዘመን የምን ዘመን ነው ካላችሁ የእውቀት ዘመን ነው፣ የእምነት ዘመን ግን አይደለም። ሰዎች የማወቅ ነገራቸው በጣም ከፍ ያለ ነው፣ የማመን ነገራቸው ደግሞ እየወረደ ነው። የመረጃ ዘመን ነው። ምንም ነገር search አድርጎ ማግኘት ይችላል። የእውቀት ዘመን የሚባል ዘመን ይሄ ዘመን ነው። የእምነት ዘመን አይደለም። ግን ሰዎች የማመን ነገራቸው የወረደ፣ የእውቀት ነገራቸው ከፍ እያለ፣ ለዚህ ነው balance ማድረግ የሚኖርብን። ራስን ባወክበት መንገድ፣ ራስን ባወክበት መጠን ወይ ደግሞ ራሷን ባወቀችበት መጠን የህይወት ፍልስፍና ይገባታል። የህይወት ፍልስፍና ማለት ምን ማለት ነው? እኔ ማን ነኝ? ለምንድን ነው የምኖረው? ምንድን ነው የምፈልገው? ምንድን ነው የሚያስደስተኝ? እኔ ራሴ ራሴን አውቀዋለሁ ወይ? እኔ ቢሮዬ ይመጣሉና ሚስትየው የምትለው ሌላ ነው፣ ባልየው ደግሞ የሚለው ሌላ ነው። እሱም ራሱን የሆነ የሚያውቀው ነገር የለም፣ እሷም የሆነ የምታውቀው ነገር የለም። እሱም የሚፈልገውን ነገር አያውቅም። ምን ገጥሞኝ ያውቃል? በዚህ ላይ የምነግራችሁ አንድ ነገር፣ አንድ የረጅም ዓመት ባል ያላት ሴት አለች እና ሰውየው ምንም ነገር ላይ አስተያየት አያውቅም፣ የሚፈልገውን ነገር አያውቅም። እና ቁርስ ቲማቲም ከሰራች ምንድን ነው በቲማቲም ደግሞ በጠዋት ይላል። ገንፎ ከሰራች ምንድን ነው ሊጥ በጠዋት የምታቦኪው ይላል። ስጋ፣ ጥሬ ስጋ ከሰራች ምንድን ነው ጥሬ ስጋ ቁርስ ይሰራል ይላል። ልክ ፉል ስትሰራ ደግሞ ምንድን ነው እንትን ቤት አረግሽው ይላል። እና ምንም ስትሰራ አስተያየት አያጣም። እና ልክ ደግሞ እንደው ፍርፍር ነገር ምንድን ነው በጠዋት የምትፈተፍችው ደግሞ ይላል። የረባ ቁርስ የለም፣ ምንድን ነው አንተ የምትፈልገው? ለምሳሌ ጠዋት ጠዋት ወተት በዳቦ ብትሰጪ፣ ወተት በዳቦ ምንድን ነው ደግሞ በጠዋት አሬራ ይላል። እና ግራ ገባትና ብፌ ሰርታ በቃ ቁርስ እንዲበል ምንድን ነው በእህል የምትጫወችው? ከዛ በኋላ እሷና ልጆቿ ሰብሰብ አሉና ስም አወጡለት፣ complain አሉት። ምንም ነገር ቢሆን አስተያየት አታጣም። በቃ እንደዚህ ብታረግ ሰውም በነገራችን ላይ እንደዛ ነው። በዚህም ብትሄድ የሆነ አስተያየት አላቸው፣ በዚህም ብትሄድ አስተያየት አላቸው። ሀብታምም ብትሆን ደሃም ብትሆን ብትለብስም ባትለብስም፣ ይሄ ምንድነው? ራስን ካለማወቅ ነው። በጣም ዘርፈ ብዙ ችግር አለው። አንተ ላይ፣ ባለቤት ላይ፣ ህይወት ላይ፣ ስኬት ላይ ዘርፈ ብዙ ችግር አለው። ስለዚህ ምንድን ነው የምፈልገው? ምን ቢሆን ደስ ይለኛል? ይህን እንግዲህ በአንድ ዘርፍ አይደለም። በገንዘብ ምን ቢሆን ደስ ይለኛል፣ በመንፈሳዊ ነገር እንዲሁ ደግሞ በ social life፣ በጤና፣ በትዳሬ፣ በእያንዳንዱ ነገሬ ምንድን ነው የምፈልገው? እኔ እርግጠኛ ነኝ ጥቂት ሰዎች ብቻ ነው ይህችን ነገር የሚያውቁት በዓለማችን ላይ ነው የምነግራቸው። ራስን ማወቅ ህይወትን ቀላል ያደርጋል። ህይወትን ከባድ የሚያደርገው የመረጥከው ቀላል ምርጫ ነው። ቀላል ምርጫ ለምን እመርጣለሁ ብለህ ካልክ ስለማታውቀው ነው። ካወቅከው የምትመርጠው ከባድ ምርጫ ነው። ከዛ በኋላ ከተራራ በኋላ ሜዳ ነው ያለው። ከዛ በኋላ ህይወት ቁልቁለት ነው። ስለዚህ የመጀመሪያውም የመጨረሻውም ራስን ማወቅ ነው። ስለዚህ መጀመሪያም በህይወታችሁ አስምራችሁበት እንድትይዙት የምፈልገው አንድ ነገር ነው። እንግዲህ ሌላን ነገር ሰው የሚቀበለው ራሱን በተቀበለበት መንገድ። ምን አይነት ሰዎች ይገጥሙኛል? ባለቤቴ የሚወደኝ አይመስለኝም፣ ሚስቴ የምትወደኝ አይመስለኝም፣ እኔ ለወደፊት ሰርቼ ሀብታም መሆን አይመስለኝም፣ የምከስር ነው የሚመስለኝ፣ የምወድቅ ነው የሚመስለኝ፣ የምዋረድ ነው የሚመስለኝ፣ ፊቴ የሚያምር አይመስለኝም፣ ከንፈሬ ትልቅ ነው የሚመስለኝ። ስለዚህ ትልቅ ከሆነ ባለበት ማሳመር ነው አይደለ? ነው አይደለም? ነው አይደለም? አትቆርጠው ታዲያ ምን ታደርገዋለህ? እኔ በቃ ሰው ሲያወራኝ አንዳንዴ ያፍራለሁ። ከንፈሬ ትልቅ ነው የሚመስለኝ። ትልቅ ከሆነ ባለበት ቦታ ትንሽ የሆነ decor ጣል ጣል ቢያደርግ ያሳምረዋል አያሳምርም? እኔ በጣም እሳቀቃለሁ። ለምንድን ነው የምትሳቀቂው? ሰው የሚወደኝ አይመስለኝም። ለምን? ራሷን ስላልተቀበለች። Company ላይ፣ ድርጅት ላይ፣ ትምህርት ቤት ላይ የምወደድ አይመስለኝም። ለምን? ራስን ያለመቀበል ችግር ስላለ ማለት ነው። እና ሌሎቹን የምንቀበለው በነገራችን ላይ ራሳችን በተቀበልንበት መንገድ ነው። በጣም ራሱን የተቀበለ፣ በራሱ የሚተማመን፣ ራሱን የሚወድ ሰው ሌሎችን ለመውደድ በጣም የሚቸገር ሰው አይደለም። ስለዚህ የመጀመሪያውም የመጨረሻውም እንኳን እንደናንተ የሚያምር ሰው ቀርቶ ሌላው እንኳን እንደዚህ energy ያለው ሰው ቀርቶ የትኛውም ሰው ሰው ነው።
የመጀመሪያም የመጨረሻ ምንድን ነው? ራስን መቀበል። ለምን? ለተሻለ እድገትም ለተሻለ ስኬትም። ከዛ በተረፈ ራስን ማወቅ ብለናል። ይቅርታ፣ ራስን ማወቅ፣ ራስን መቀበል መጨረሻ ላይ ቆንጆ ነገር ስላለ እነዚህን ቶሎ ቶሎ ልለፍላችሁ ስለምታውቋቸው። ራስን መውደድ፣ ማንን መውደድ? ሚስት ከመውደድ ማን ነው የሚቀድመው? ባል ከመውደድ ምንድን ነው የሚቀድመው? ስኬትን ከመውደድ ምንድን ነው የሚቀድመው? ዓለም ላይ ያለውን ነገር ከመውደድ በፊት ማንን መውደድ ነው የሚቀድመው? አዎ። እኔ በቃ ልዘል ነው ከአጥር ላይ፣ ከፎቃችን ላይ። ለምን? በቃ ይሄ ራሴን አልወድም፣ ራሴን በጣም ጠለዋለሁ። የመጀመሪያም የመጨረሻም ራስን መውደድ። ስኬቱ ራሱ፣ ገንዘብ ራሱ ከመውደድ የሚቀድመው ምንድን ነው? ራስን ነው። ለምን የዚህ ጥያቄ ያለባቸው ሰዎች ያውቃሉ። በጣም የ7 ሚሊዮን ብር ሶፋ ቤታቸው ያለ፣ የገንዘብ ጥያቄያቸውን የመለሱ ሚሊዮነሮች ግን ራስን የመውደድ ጥያቄ ያለባቸው ሰዎች አሉ። እና ባሏ ሲወዳት አይገባትም። ለምን? ራሷን ስለማትወደው። እና ራሳችሁን ውደዱ please። ከዛ ቀጥሎ ያለው ውጤቱ በጣም ያማረ ስለሚሆን። ከዛ ውጪ ደግሞ እቺ እንግዲህ በጣም የሚወዳት አባባል አለች። ምንድነው? ሰው ራሱ ላይ የተሾመ ንጉስ ነው። ማ ላይ? ስሜቱ ላይ የተሾመ ንጉስ ማን ነው? ሰው ነው። ስሜት አለመኖር አይችልም። ከስሜት ጋር ነው የተፈጠረው። ስሜትን መምራት፣ ስሜትን ማስተዳደር በኋላ እናየዋለን። የመጀመሪያ የመጨረሻም ለሰው ልጅ የተሰጠ ትልቁ ስጦታ ነው። ስለዚህ ራስን መግዛት። እኔ አሁን ከእናንተ አንድ ሰው ድንገት ገጭ፣ እነዚህ ቤት ላይኖር ይችላል። መንገድ ላይ ተሳስታችሁ አንድ ሰው በትከሻ ገጨት አድርጎ ለዱላ ነው የሚዘጋጀው? አይዘጋጅ? ይዘጋጅ። ለምን? ራስን መግዛት ስለሌለ። ይሄን ነገር ከዚህ ከገባችሁ በኋላ ተመራመሩበት። ባለቤትሽ ለማናደድ ብዙ ነገር ተናግሮ ምን ይባላል መሰላችሁ? አይጥ ታውቃላችሁ አይደለ? አይጥ የማያውቅ ሰው የለም። አይጥ ከዛ ጋር ከጉድጓድ ልትወጣ ስትል እንግዲህ በዓለም አሁን በቅርብ ያለው research አላውቅም፣ በ meditation የምትታወቀው ድመት ናት። ድመት ተረጋግታ በትዕግስት አይጧን ትጠብቃታለች። ምን እንድትል? ከጉድጓድ እንድትወጣ። ስትገባ ስትወጣ ስትገባ ድመቷ እዛ ቁጭ ብላ እየጠበቀች ነው። ድመት በትዕግስቷ የአይጥን እልህ ታስጨርሳለች ይባላል። የአይጧን እልህ ታስጨርሳል። በምኗ? በትዕግስቷ። በጣም ትዕግስተኛ ሰዎች ልነግራችሁ ከሚችል በላይ የሆነ ነገር እልህን ያስጨርሳሉ። እኔ እዚህ መልህቅ የሚባለው ድርጅት ላይ ሁለት ቤት ነበረኝ። ቤቴን ሸጫለሁ። መኪና ሁለት ሶስት መኪና ነበረኝ። ሁለት ሶስት መኪና ሸጫለሁ። መጨረሻ ላይ አንድ ኮሮላ ቀረችኝ እና ያንን ድርጅት ከማቋቋሜ በፊት አንድ አመት ቁጭ ብዬ አስቤበታለሁ። በቃ ከዚህ በኋላ ደስ እያለኝ እድሜ ልኬን የምሰራው ስራ ምንድን ነው ብዬ ቁጭ ብዬ አስቤበታለሁ። እና እኔ እናንተም እንድትከተሉት የምፈልገው ነገር አንድ ነገር ከማድረግ በፊት 1000 ጊዜ አስብ። ካረከው በኋላ ለማሰብ ይሻላል። ብዙ ሰው ችግሩ ምንድን ነው? ያደርጋል፣ ከዛ በኋላ ምን ይላል? ያስባል። እኔ አሁን በቅርብ ተጣልተው ቢሮ የመጡ ባልና ሚስቶች አሉና ስጋ ቤት በር ላይ ቆሙና እኔ የምልህ እንብላ እንብላ እንብላ፣ ብሩ ኪስህ አለ፣ ግን ከነገ ወዲያ እንዲህ እንብላ። ምንድነው? መኪና ሊሸጡ ውልና ቤት ሊሸጡ ውልና ማስረጃ ሰው እየጠበቃቸው ሰዓቱ 8 ሰዓት ይገባሉና 6 ሰዓት ለአካባቢ ነው እና እንብላ አንብላ፣ እሺ በቃ እንብላ፣ እንዳንበላ ደግሞ እንዲሆን ሁለቱም አቋም የላቸው። መኪና ውስጥ ቁጭ ብሎ 30 ደቂቃ አለ። ውስጥ ገብተው ምግብ ሲያዙ አንድ ሰዓት ቆየ። ሰውየው ደውሎ አይ በቃ ሄጃለሁ ሰላም ሆኗል። አንቺ እኮ ነሽ አቋም የሌለህ፣ አንተ እኮ ነህ። እዛው ደግሞ ተጣሉ። ምን ማድረግ ይቻል ነበር? አንድ ጊዜ አስበው፣ 1000 ጊዜ አስበው፣ አንዴ ማድረግ ይቻል ነው። እንብላ እንብላ፣ ከዛ በኋላ risk ኡን እንውሰድ ነው። በዓለማችን በጣም መላልሰው የሚያስቡ ሰዎች ምን አንድ ናቸው? አስበው የማያደርጉ ሰዎች ናቸው። ሱፎችን አይታችኋል? እኔ የምለብሳቸውን ሱፎች ምን ነው ቅር አላቸው? አይተሃል አላልየም? ያምራሉ አያምሩም? ለምንድን ነው ኮስተር የምትለው? 1000 ጊዜ አስበህ አንድ ጊዜ የገዛኸውን ልብስ 2 ዓመት ታደርገዋል። 1000 ጊዜ አስበህ የገዛኸውን ሰዓት፣ አሁን ይህ ሰዓት አዲስ አይመስልም። አንድ ዓመት ምናምን በጣም ነው የምወደው። ልብስ ቤት ውስጥ የሞላ ጥናት ተደርጎ ይሄ stress ኣቸው ጭንቀታቸውን ለመወጣት ልብስ በጣም ብዙ ይገዛሉ። አንዱም ልብስ አያምርባትም። ስድስት ጫማ አለው። አንዱ በዚህ በኩል ነው የሚፈነዳው። ከሳምንት በኋላ ለምን አስቦ አያደርጉም? ካደረጉ በኋላ ነው የሚያስቡት። የተሻለው ምንድን ነው? 1000 ጊዜ አስቦ። የሀገሬ ተረት አለ። ምን ነበረ የሚለው? 10 ጊዜ ለካ ስንት ጊዜ ቁረጥ? አንድ ጊዜ። 1000 ጊዜ አስቦ አንድ ያደርጋል። እና አንድ አመት ቁጭ ብዬ አሰብኩና ይሄን ድርጅት መክፈት አለብኝ። Research ሰራው፣ ጥናት አደረግኩኝና ከዛ በፊት መጽሐፍ ነበረኝና ወደ 300 page ነው። ይህም መጽሐፍ ብጽፈው አሁን የሚገዛኝ ነው፣ ለምን ይሄ ስለማልታወቅ አልኩና የዛሬ 6 ዓመት መጽሐፉን ከፋፍዬ በ40 page እና በ30 page በመቶ ሺዎች ኮፒ ተሸጠ። ልክ ነበርኩ። ከዛን እዛ ቢዝነስ ላይ የቆየው ደግሞ ከዛን እንደዚህ አይነት ድርጅት ብከፍት እኮ ኢትዮጵያ ውስጥ በጣም ብዙ ሚሊዮን ሰው ይማርበታል ብዬ አንድ አመት ቁጭ ብዬ አስቤ ከአንድ አመት በኋላ ከፈትኩኝ። ቤቴን ሸጥኩበት፣ ምንም ትርፍ የለውም። መኪናዬን ሸጥኩበት፣ ምንም ትርፍ የለም። አንድ መኪና ቀረችኝ፣ ኮሮላ። እና በቃ እሷን ልሸጥ፣ አንተ አብደሃል እንዴ? አንተን የሚያክል የቢዝነስ ሰው፣ ረጅም ዓመት በስራ ላይ የኖረ ሰው እንዴት እንደዚህ እንደሞኝ invest ታደርጋለህ? እኔ 1000 ጊዜ አስቤ ነው ያደረኩት እና አልገባቸውም። ከዛ እንደ ነገ መኪናዬን ልሸጥ ተስማምተን ጨርሰን እንደ ዛሬ ከቀኑ 4 ሰዓት ጀምሮ እስከ ምሽቱ 4 ሰዓት እንግዳ ነበር። ከዛ እስከ አሁን ድረስ ከጧት እስከ ማታ እንግዳ ብቻ እና አሁን ሚዲያ ላይ ሲያዩ ይገረማሉ። አይ በቃ አንተ ልክ ነህ አሉ። ድጋሚ አይጠይቁኝም። አይ ነው እሱ አስቦበት ስለሚያደርግ ይላሉ። ቢዝነስ ላይም ህይወት ላይም 1000 ጊዜ የምትወዳት ሴት ካለች መጀመሪያ 1000 ጊዜ አስብ። ልብ አላት ወይስ መልክ ብቻ ነው ያላት? ይሄ ቁመናውን ብቻ አሳምሮ ነው ወይስ ልብ አለው? አንዳንድ ሰዎች እንደው ያንተ ሚስት ታድላ ይሉኛል። እና መታደሏን እሷ ብትናገር mic ብንሰጣት አይሻልም? ዞሮ ዞሮ 1000 ጊዜ አስበው አንድ ጊዜ ማድረግ በጣም ጥሩ ነው። ራስን መግዛት ደግሞ ትልቅ ጥበብ ነው። በጣም ሲበዛ ትልቅ ጥበብ እና ከዛ ውጭ እንግዲህ ራስን መምራት ነው። ይህንንም በጣም በሰፊው ስለምታደርጉ ሚስትህን ለመምራት፣ ቢዝነስህን ለመምራት፣ social life ህን፣ መንፈሳዊ ህይወትን፣ ጤናህን ለመምራት በጣም ቀላሉ ወይም ምንድን ነው ካልክ ራስን መምራት፣ ከዛ በኋላ ያለውን ህይወት ቀላል ስለሚያደርግ። ከዛ ውጭ እንግዲህ ሁለንተናዊ ለውጥ ማምጣት። እንግዲህ ሰው ተለወጠ የምትሉት በምን ሲለወጥ ነው? በምን ሲለወጥ ነው? እስኪ መልሱልኝ አንድ በአንድ። በምን ሲለወጥ ነው? በአስተሳሰብ እሺ፣ በአመለካከት እሺ፣ በኢኮኖሚ እሺ፣ በመንፈሳዊ ህይወት እሺ፣ ሌላ በጤና እሺ፣ ሌላ በቤተሰብ በ social life እሺ፣ ሌላ physically ሲያድግ ምንም ጥያቄ የለውም። በአለባበስ ሲያድግ፣ በማህበራዊ ህይወት ሲያድግ፣ በእውቀት ሲያድግ፣ በእያንዳንዱ ሰባት የህይወት ዘርፎች የሚባል ሁሉም ላይ ካደገ፣ አለበለዚያ ምን እንደሚሆን ታውቃላችሁ? ትከሻው እንደዚህ ያለ ሰው አልገጠማችሁ? እንደዛ ነው። Economically በጣም በሚሊዮን ከፍ ይላሉ። ከዛ በኋላ የባዶነት ስሜት፣ ከዛ በኋላ ደግሞ ደስታ ለማባረር ሩጫ ነው የሚሆነው። እናንተ በተለይ it is the right time፣ ትክክለኛ ጊዜ ምን ለማድረግ? ሁሉንም እኩል ለማሳደግ፣ ጤናህንም፣ ገንዘብህንም፣ marriage ህንም፣ እውቀትህንም፣ እያንዳንዱ መንፈሳዊ ህይወትህንም፣ social life ላይም በኢኮኖሚም ለማደግ ትክክለኛ ጊዜ። አለበለዚያ ገንዘብ ብቻ የሚያባርሩ ሰዎች መጨረሻ ላይ ድጋሚ ወደኋላ ለካ ረስቼ ነው መንፈሳዊነት የሚያስፈልገኝ ነበር ይላል። በቃ በጣም ወደ ላይ ሄዱና ከዛ በኋላ የባዶነት ስሜት፣ ተስፋ የመቁረጥ፣ ያለመረጋጋት፣ ያለመደሰት። ስለዚህ ሁለንተናዊ እድገት በጣም ጥሩ የሚባለው ነው። ከዛ ውጭ እንግዲህ emotional intelligence እኔ በጣም አስምሩበት። በህይወት ዘመናችሁ በጣም ከሚጠቅማችሁ ትልቅ ነገሮች አንዱ ይሄ ነው። መንግስታት ይጠቀሙበታል። እንዴት አድርገው ይጠቀሙበታል? የሆነ ቦታ የሆነ ነገር ኮሽ ካለ ብድግ ብሎ እዛ ያለውን ነገር እንትን ምን ያደርጋሉ? እዛ ያለውን ነገር ያጣራል። ስሜቱ እኮ አለ፣ emotional ስሜት አለ። ስሜቱን ግን መምራት፣ ስሜቱን ግን ማስተዳደር በጣም የብዙ ሚሊዮን ወጣቶችም የብዙ ሚሊዮን ባልና ሚስቶችም ችግር ይሄ ነው። ስሜቱ አለ፣ ግን ስሜቱን ካላስተዳደርከው over ይወጣል። በጣም ከወረደም ችግር ነው፣ በጣም ከወጣም ችግር ነው። ከሚስትህም ጋር ከራስህም ጋር እንዳትኖር የሚያደርግ፣ ገንዘብህንም በትክክል እንዳትጠቀም። ገንዘብ ኪሳቸው እኮ የማይውል የማያድር ሰው አለ። ገንዘብ አጥፊ ሰው አለ እዚህ? እስኪ እስኪ በደንብ አውጡልኝ። የሆነ መፍትሄ፣ የሚገርም መፍትሄ ስለመነገራቸው ነው። አለበለዛ ሌሎቻችሁ ጆሮአችሁ ትይዙና ለእነሱ ብቻ ነው። በደንብ ገንዘብ አጠፋለሁ ብትሉ ሰዎች እሺ፣ ሁሉም እንደማለት ነው። አንተ ነህ ገንዘቡን የምታጠፋው፣ ገንዘቡ በራሱ ጊዜ ነው የሚጠፋው። ራሱ አንተው ነው የምታጠፋው፣ ምንም ጥያቄ። ገንዘቡን እንደምታጠፋ የሚያደርግ አንድ ነገር ነው። ይኸው ስሜት አለ። ይሄን ነገር ግዛ። ይሄ ለምሳሌ ሱቅ ስትሄዱ ሱቅ ውስጥ የሚያማምሩ ልብሶች ካሉ ሁሉም ያስፈልጋል አያስፈልግም? የምትፈልገው መርጠህ የምትገዛው ስሜትን ስለምትቆጣጠር። ምንድን ነው ለጊዜ የሚያስፈልግ ነገር? ሱቅ የሄድከው ለምንድን ነው? ልብስ ቤት የሄድሽው ለምንድን ነው? መንገድ ላይ የወጣው ለምንድን ነው?
ሻይ ቤት ገብቶ ሻይ እጠጣለሁ ብለው ከዛ ምግብ አዘው ከዛ ደግሞ መጠጥ አዘው ከዛ ከወጡ በኋላ ምን ሆኜ ነው በልተው ጠጥተው ከዛ ምን ሆኜ ነው፣ ምን ሆነክ ነው? ስሜትን የመቆጣጠር፣ ራስን የመግዛት፣ ስሜቱ አለ። የሆነ ነገር ከማድረግ በፊት ስሜቱን መምራት፣ ስሜቱን ማስተዳደር፣ ስሜቱን መቆጣጠር፣ እዛ ያለውን ረብሽ ካጣሩ በኋላ ከዛ በኋላ ወደዛ ሄዶ እዛ ያለውን ስሜቱ አለ እነሱ ጋር፣ እዛ ጋር ያለው ነገር አለ። እዛ ያለውንም ያረጋጉት በስሜት ነው። Emotional intelligence ወይም ስሜትን በመምራት፣ ስሜትን በማስተዳደር፣ ስሜትን በመቆጣጠር። ስለዚህ በሰው ልጅ ሕይወት ውስጥ በጣም አደገኛ አደገኛ ኪሳራዎች ከሚያደርስ ነገር አንዱ ይሄ ነው። ስሜትን አለመቆጣጠር። ስሜት በሰው ሰውነት ውስጥ አለ። ያንን ስሜት ግን በትክክል አለመምራት። ይሄ በሴት በኩልም በወንድ በኩልም። እንግዲህ ህይወት ለዋጭ ከሚባሉ መስመሮች እነዚህ ሶስቱ ተያያዥ ናቸው። ይሄ ተለውጦ ያ ካልተለወጠ፣ ያ ተለውጦ ይሄ ካልተለወጠ በጣም ሲበዛ ድካም ነው የሚሆነው። ስለዚህ አይምሯችሁ ላይ፣ የገንዘብ ላይም፣ ጤና ላይም፣ ኢኮኖሚ ላይም፣ ውበታችሁ ላይም፣ አቋማችሁ ላይም፣ ልጆቻችሁ ላይም፣ ቤተሰባችሁ ላይም መስራት ከፈለጋችሁ የመጀመሪያ ምን መቀየር አለብን? ምን? ሀሳብ። ለምሳሌ ማግባት እየፈለገች 35 ዓመት 40 ዓመት የሞላት ሴት በቃ እኔማ ከዚህ በኋላ ወንድ አላገኝም ካለች ብታገኝ ራሱ ያገኘች ይመስላታል? ለምን? ሀሳቧ ጤናማ ስላልሆነ። ሀሳቧ ጤናማ ካልሆነ ደግሞ ምኗ የተበላሸ ይሆናል። አንድ ወንድ በጣም የሚገርም መልክ እያለው፣ የሚገርም ቁመና እያለው ቆሞ ከቀረ፣ እኔማ የምትወደኝ አይመስለኝም ካለ ምኑ የተበላሸ ነው? ከዛ ምኑ ይበላሻል? ከዛ ምኑ ይበላሻል? አንድ ሴት ባለቤቷ ሁሉን ነገር ሰጥቷታል። እንግዲህ ደሙን ስጋውን ቆርሶ መስጠት ነው የቀረው። እሱን ስታስብ የምታስበው ሀሳብ የተበላሸ ከሆነ ቀጥሎ ምን ይበላሻል? ከዛ ምን ይበላሻል? ከዛ በኋላ ምን ይበላሻል? ውጤት። ስለ ገንዘብ ሲታሰብ እኔ ገንዘብ ማስቀመጥ አልችልም፣ ገንዘብ አልቋጥርም ያላችሁ ሰዎች ይሄን ነገር ራሳችሁ ላይ ሞክሩት። መጀመሪያ የተበላሸው ምንድን ነው? ከዛ ምን ይበላሻል? ከዛ ምን ይበላሻል? ከዛ ምን ይበላሻል? ውጤት። ስለዚህ በህይወት ዘመኑ ሰው ማስተካከል ከፈለገ የመጀመሪያው የመጨረሻው ማስተካከል ያለበት ምን ነው? ምን ነው? ሀሳብ። ሰውነትህን ማስተካከል ከፈለግ፣ በጣም አማላይ መሆን ከፈለግ፣ ከሚስት ጋር ከቢዝነስ ጋር ቢዝነስን ወደ ራስ attract ማድረግ ከፈለግ market ኡ የሚፈልገውን ነገር ይዘህ ወደ ህዝብ ሂድ። ከዛ በኋላ እኔ አሁን እናንተ መጀመሪያ እናንተ አይደል የመጣችሁ፣ እኔ ነኝ ወደ እናንተ የመጣሁት። ከዛ በኋላ ነው እናንተ ወደ እኔ የመጣችሁት። መጀመሪያ market ኡ የሚፈልገውን ነገር ታጠናለህ። ከዛ ወደ market ኡ ትሄዳለህ። ከዛ በኋላ ያን ሁሉ audience ወደ ራስህ ታመጣለህ። አንድ ቆንጆ ሴት መጥበስ የፈለገ ሰው ምንድን ነው የሚያደርገው? መጀመሪያ እሷ የምትፈልገውን ነገር ያጣል። ሴት ምን ትፈልጋለች? መከበር፣ መደነቅ፣ በጣም ቆንጆ ወንድ፣ cool የሆነ ወንድ፣ ጥሩ አቋም ያለው፣ ማድነቅ የሚችል፣ appreciate፣ ታምሪያለሽ እኮ አንቺ፣ ፀጉርሽ ያምራል፣ ሰውነትሽ ያምራል። እያወራው ራሱ አንዳንድ ሴቶች እየሳቁ ነው። አንቺ ጠረንሽ ደስ ይላል፣ ለዛሽ ደስ ይላል፣ ጥርስሽ ያምራል። ይህን የምላችሁ በነገራችን ላይ ከ20 እስከ 30 ላላችሁ አይደለም። ሚስትክ 90 ዓመትን ቢሞላት አንቺ ታምሪያለሽ በላት፣ አለበለዚያ ጉድ ፈላ። ለምን እድሜ ልክ ነው መደነቅ የሚፈልጉት። ልክ ነው ልክ አይደለም? ሴቶች መልሱ፣ ልክ ነው ልክ አይደለም? ግን ይሄ ዝም ብለህ በልተህ ጠጥተህ ጸጥ የምትል፣ ቡና እንኳን ስታፈላ ሴት ልጅ ቡናሽ ሲጣፍጥ ሲገርም ቡናሽ ትፈልጋለች አትፈልግም? ዝም ብለህ የምትጠጣ ሰውዬ ያው ቤትህን እያፈረስከው ያለው አንተ ነህ። ስለዚህ አንድ ያላገባ ወንድ ምንድን ነው ማድረግ ያለበት? እሱ የሚፈልገውን ሳይሆን ሴት ልጅ ምን ትፈልጋለች? አንድ ሴት ምንድን ነው አሁን በነገራችን ላይ ያላገቡ ሴቶች በሚሊዮን በጣም እየበዙ ነው። ለምን? እሷ ሀብታም ነው ፈልገው ነው የምትለው። እሱን ትታ ግን ወንድ ምን ይፈልጋል ካለች በማግስቱ ታገባለች። ይህም 100% እርግጠኛ። ቢሮዬ በጣም የሚያማምሩ ሴቶች ይመጣሉ። ባል የለኝም። ለምን? አንዱ በዚህ ጋር ልክ መልኩን ስል በዚህ በኩል ደግሞ አሳሳቁ አይመቸኝም። አንዱን በዚህ በኩል ደግሞ እንትን ስል እድሜው 54 ዓመት ሞልቶታል። አንዱን ደግሞ በዚህ ጋር ስል እንትን፣ አንዱን ደግሞ በጣም ወድጄው ነበረ። ከዛ በኋላ ግን ምንም የለውም። በጣም በሚገርማችሁ አንድ customer አለኝና ሀብታም የማግባት ህልም የላትም። መንገድ ሲሄድ አንድ ባለሀብት ገራጅ ቤት መኪናውን ያስቀምጥና ገራጅ ቤት የእሱ መኪና ስላለ የገራጅ ቤት የማንንም ዝም ብሎ መኪና ያነሳና አንድ ጓደኞቹ ጋር መሬት ሊያጋዛ ይሄዳል። መሬት ሊገዙ እሱ ሊያይላቸው ይሄዳል። እዛ ሰፈር አንድ በጣም የምታምር እድሜዋ 29 ዓመት የሆነ ቆንጆ ሴት ያገኝ። እባክሽን አንድ አቅጣጫ ያሳየኝና ስልኬም ዘግቶብኛል። ቆማ በትክክል በትህትና በፍቅር ታስረዳዋለች። Please Google Map ካለሽ ነው ባስቸግርሽ፣ why not ልቸገር ቅርብ ከሆነ ብለህ 200 ሜትር መኪና ውስጥ ተቀምጣ Google Map ከፍታ አቅጣጫውን ታሳየዋለች። ሰውየው ለካ የከተማው ሚሊዮነር ነው። ሳታውቀው ምን አገባች? ፍላጎቷ ግን አይደለም። አንድ ደግሞ ከልጅነቷ ጀምሮ ሀብታም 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 የምትል ሴት አለች። የሰው መኪና የሰው ቤት ውስጥ አንድ ሁለት ቀን አሳደራትና መኪናውም የሰው ነው። አንድ ቀን ወደ ቤታችን እንሂድ፣ ወደ አራብሳ 11ኛ ፎቅ ላይ። ከዛ በኋላ እኔ ቢሮ መታ ብዙ ቀን ልዝለል ብዬ አውቃለሁ። ጸግሽ አለች። ምን ነው ስላት የከተማው ቁጥር አንድ ሚሊዮነር ነው ብዬ ቁጥር አንድ ሀብታም አግብቼ ቁጭ፣ ቁጥር አንድ ደሃ አግብቼ ቁጭ አልኳት። እና ደሃ መሆኑ ችግር አለው? ችግር የለውም። ግን እኔ ከምፈልገው ፍላጎት አንጻር እኔ አንድ ምክር በዚህ አጋጣሚ ልምከራችሁ። ሰውን ከወደዳችሁ በቢዝነስ ዓለምም በምንም መጀመሪያ ምኑን እዩ? ልቡ። በቃ ልብ የሌለው ሰው ልብ መስጠት ትርፉ ድካም፣ ምንም ብታረጉለት ስለማይረዳ። ስለዚህ መጀመሪያ ምኗን ያው በቃ የዓለማችን ቆንጆ የሚባለው መኪና የሚሄደው በውበቱ ሳይሆን በጉልበቱ ነው። ስለዚህ የከተማ ሞዴል ብትሆን፣ በጣም ቆንጆ ብትሆን፣ በጣም cool ሚሊዮነር ቢሆን፣ እኔ እመኑኝ ከበጣም ከሚሊዮነር ቤት የወጡ ሴቶች ያውቃል። አልፈልግም ብለው ቁልፍ ትተው የወጡ ሰዎች ያውቃል። መጀመሪያ ሰላምህን ምንህን በቃ ሰላም። እኔ ቤት እላታ ብዙ ጊዜ እባክሽ በቃ ክትፎ ይቅርብኝ፣ ግን ሰላም ይበልጣል አይበልጥም? ሰላም ካላገኘ ምን ያደርግልሃል? መጀመሪያ ሰላም መስሎ ነው ስለሚመስል ነው ሀብት በጣም አንገብ ስለ ነው። የመጀመሪያው የመጨረሻው ልብ አላት ወይ? ስለዚህ ይሄ ጸጉሯ ምናምን የምትለውን ተውና አፍንጫዋ፣ ልጃገረድ አንተም አይደለም እሱ ምናምን ልክ አለ እንደሚባለው ምንድነው ይባላል። አንድ ጊዜ አንድ ልጅ እንደው እባክህን ሁሌ ኃጢአት ዝሙት ሰራው ትላለህ፣ እባክህን ታረም አሉት ንስሐ አባቱ። እና ምን አባቴ ላድርግ ሴት አጣሁ። ምን አይነት ሴት ነው ያጣኸው? በቃ ጨዋ፣ ቁመናዋ፣ ጸጉሯ ብዙ አገባ ያላለ፣ አፍንጫዋ ሰልካካ፣ ጥርሷ ስታስቅ የምታስደነግጥ፣ በጣም ሙያተኛ፣ በጣም ልባም፣ ለእናት አባቷ ደግሞ አንድ የሆነች፣ በቃ እናት አባቷ በስስት ያሳደጓት። ከዛ በኋላ እንደ እቺ ሴት ብትኖር እኔ ለምን መነኩሳለሁ? እንደዚች አይነት ሴት ስለሌለች አይደል እኔ እዚህ መከራዬን የማየው። እና ስለዚህ ምንም ነገር ለመቀየር መጀመሪያ ምንም መቀየር፣ ከዛ ምንን መቀየር፣ ከዛ ምንን መቀየር፣ ከዛ ምን ይቀየራል? እቺን ስራችሁ ላይ ራሱ ሞክሯት እንደ ቀልድ። በቃ እስኪ ወሬ ልቀንስና ትንሽ ልስራ፣ መጀመሪያ ሚና ልቀይር። ከሚስቶቻችሁ ጋር ሰላም ያልሆናችሁ ወንዶች ካላችሁ፣ ከባሎቻችሁ ጋር ሰላም ያልሆናችሁ ሴቶች ካላችሁ፣ ያላገባችሁ ሰዎች ካላችሁ፣ የ financial freedom የገንዘብ ነፃነት የሌላችሁ ሰዎች ካላችሁ፣ መጀመሪያ እስኪ ተረጋጋ፣ ቁምና በቃ አሁን ይሄ ዘመን ምን መሰላችሁ? የጩኸት ዘመን ነው። ትንሽ ቆም በል፣ በርህን ዝጋና አንቺም ዝጊና ትንሽ ጸጥ በይ። እመኑኝ አልኳችሁ፣ በህይወታችሁ መንገዳችሁን ጭምር ትቀይራላችሁ። እና ትንሽ ጸጥ ለማለት ሞክሩ። ከዛ ህይወታችሁን ታዩታ። ትንሽ ዝም በልና ሀሳቤን ልቀይር፣ ከዛስ በራሱ ጊዜ ስሜቴ ይቀየራል። ስሜቴንም ልቀይር፣ ከዛ ምን ልቀይር? ድርጊቴ። እንግዲህ ድርጊት መቀየር ማለት social media ላይ በቀን 3 ሰዓት ከባከነበት 3 ሲባዛ በ365 እድሜ ቁጭ ብሎ አይጠብቅም። ምንም ጥያቄ የለውም። ዛሬ 1,000 በት እዚህ ጋር ካለች ነገ ደግሞ 30,000 ይሆናል። ጸጉራችሁ እንኳን በእግዚአብሔር ዘንድ የተቆጠረ ነው ይላል መጽሐፍ። እና ቁጭ ብሎ አይጠብቅም። አንተ social media ላይ ብትቀመጥም ሰዓቱ አይቀመጥም። እድሜ ጥሎ ይሄዳል። ዛሬ ያልሰሩ ሰዎች ደግሞ ነገ ሊሰሩ ራሱ ቢሞክሩ አይሰሩም። ልምድ እንኳን ማካበት even በገንዘብ ከስሮ ልምድ ካካበተ ልምድ ያለው ገንዘብ አለው፣ ገንዘብ ያለው ደግሞ ምን አለው? ልምድ አለው። ስለዚህ ቁጭ ብሎ አይጠብቅህም። እሷንም ቁጭ ብሎ አይጠብቃትም። በኢኮኖሚ ለማደግ፣ በስሜት ለማደግ፣ በአይምሮ ለማደግ፣ በመንፈሳዊ ሕይወት ለማደግ፣ በእያንዳንዱ ጊዜ ለማደግ ትክክለኛ ጊዜ መቼ ነው? መቼ ነው? መጽሐፍ ቅዱስ ካነበባችሁ የመዳን ቀን መቼ ነው ይላል። የተወደደች ሰዓት መቼ ናት? እቺ ሰዓት ናት። እና እመኑኝ ዛሬ የማይለወጥ ሰው የዛሬ 30 ዓመት እድሜ ልኩን ይማራል እንጂ አይለወጥም። የሚለወጥ ሰው መቼ ነው የሚለወጠው? አሁን።
አሁን ካልወሰንክ በታሪክ ነቅነቅ ልትል አትችልም። ስለዚህ ሁለ ነገር መለወጥ እፈልጋለሁ ካልክ የመጀመሪያ ሀሳብን መለወጥ፣ ለምንም ነገር፣ ለቢዝነስም ይሁን ለሚስትህም ይሁን ለወደፊት ራሱ የምታስበው ሀሳብ ምንድን ነው? ለምሳሌ እናንተ ውስጥ በቄ ካለ፣ ዮናስ ካለ፣ በቃ ዮናስን ስታስበው፣ መስከረምን ስታስቢያት ምንድን ነው የምትለው? የጨለመ ህይወት፣ የወደቀ ነገር ወይስ እግዚአብሔር ፈቅዶ ሰላም ሆኜ ጥሩ ቤት፣ ጥሩ ህይወት? የትኛው? ሀሳቡ መቀየር አለበት። ከዛ በራሱ ጊዜ ስሜቱ ደግሞ ቀጥሎ ይቀየራል። ከዛ ምን ይቀየራል? ከዛ ምን ይቀየራል? ውጤት። እነዚህን የአእምሮ መንገዶች ካልተጠቀምን በታሪክ ምንም ነገር ልንቀይር አንችልም። ስለዚህ ይችን ነገር በደንብ አስምሩበት። ከዛ በኋላ እዚህ ጋር በደንብ እንድታሰምሩ የሚፈልገው ነገር ማወቅና ማድረግ ይለያያል አይለያይም? ይለያያል አይለያይም? የማወቅ ችግር አለብን። የምን ችግር አለብን? Thank you። ስፖርት ለጤና ይጠቅማል አይጠቅምም? እስኪ ስፖርት እሰራለሁ። እሺ፣ በደንብ አይ ስለፈለግኩት ነው። እሺ፣ የማትሰሩ ስፖርት አመሰግናለሁ። በነገራችን ላይ በዚህ ዘመን በጣም መሰረታዊ አሁን environmental affect አለ፣ የፖለቲካ፣ የ social media፣ የኑሮ ውድነት ተጽዕኖ አለ። ሴቱም ወንዱም በጣም ይጨናነቃል። ያን stress handle ለማድረግ የሚጠቅም ስፖርት፣ አለበለዛ የመርሳት ችግር ይመጣል። ማይግሬን፣ የነርቭ system፣ የወገብ የዲስክ መንሸራተት፣ በጣም አደገኛ የመርሳት ችግር፣ የባህሪ ለውጥ፣ ይሄ መነጫነጭ፣ መቆጣት፣ መቸኮል፣ እነዚህ ችግሮች። እኔ customer አለ ከአያት መታ ሜክሲኮ ደርሳ ለምን ነበር ከቤት የወጣው ትላለች። በጣም ከመጨናነቅ የተነሳ። ስፖርት ካልሰራ፣ ጠዋትና ማታ meditate ካላረግ፣ ካልጸለይክ ምንን ከምን ልታረግ ነው? ስፖርት እንግዲህ አንተ ልትሰራው ከሚገባ ትንሽ ነገር፣ ትንሽ አንድ ነገር፣ እሷን ትንሿን ካላረክ ግን እውነት ሰርተህ አንተ ታድጋለህ? እውነት ሰርታ ታድጋለች? No። ትልቁን ነገር እንደምትጋፈጠው ራስን ፈትኖ ትንሿን ነገር በማድረግ። ትንሿን ነገር የማያደርግ እኔ 9 ዓመት ነው 11 ዓመት ብላው ሜዳ ላይ ከጓደኞቻችን ጋር ደስ ብሎ ነው ዛሬ ጠዋት ሌሊት 11 ሰዓት። ይቻላል አይቻልም? ይቻላል አይቻልም? ይቻላል። ግን ማወቅ ችግር የለብንም፣ ግን የማድረግ ችግር አለብን። ከኛ ጋር የምትሰራ ሴት አለች፣ 56 ዓመቷ ነው። በጣም ደስ እያላት ነው የምትሰራ። እንግዲህ በ56 ዓመት ከጎረምሳ ወጣቶች ጋር ስፖርት መስራትን አስቡት። ምን ስላለች? ፍላጎት ስላለ። ስለዚህ ትንሿን ነገር የማያደርግ ሰው ትልቁን ነገር ያደርጋል ብሎ ማሰብ በጣም ስህተት ነው። ስለዚህ ትንሽ ነገር ከማድረግ ወደ ምን ማደግ ይቻላል? ወደ ትልቅ ነገር። ስለዚህ ማውራው ግን እየገባቸው ነው። እሺ፣ ጥሩ ልማዶችና መጥፎ ልማዶች ቅድም ያወራናቸውን ነገሮች ይዘው የሚሄዱ እነዚህ ነገሮች ናቸው። የሰው ልጅ ጠላት መጥፎ ልማድ ነው። የሰው ልጅ ደግሞ መድኃኒቱ ምንድን ነው ካላችሁ ጥሩ ልማድ ነው። መጥፎ ልማድ ምንድን ነው? ጊዜን ዝም ብሎ እንዲህ በዋዛ ማባከን ሊሆን ይችላል። Negative energy ሊሆን ይችላል። አለመስራት ሊሆን ይችላል። መስራት ብቻ ሳይሆን በተለየ መንገድ አለመስራት ሊሆን ይችላል። እነዚህ የሰውን ነገር እየበሉ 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 የሰውን ሕይወት ከሚያበላሹ መሰረታዊ ነገሮች እነዚህ ነገሮች ነው። መጥፎ ልማድ የማይፈልገውን ነው የሚበላው፣ የማይፈልገውን ነው የሚሰማው፣ የማይፈልገውን ነው የሚያጠናው፣ የማይፈልገውን ነው የሚያደርገው። ከዛ በኋላ መጨረሻ ላይ የወጣው ነገር ወደ ውስጥ የገባው ነገር ነው። ከአንተ ውስጥ የወጣው አንተ አሁን ያለበትን ነገር የፈጠረው ትላንትና ወደ ውስጥ ያስገባው ነው። አለባበስም በነገራችን ላይ አለባበስም ቁመናም ቤትም ህይወትም የሚያድገው የእናንተን እውቀት ያህል ብቻ። የእናንተ እውቀት ከፍ ካለ ነገርየውን የማስተዳደር አቅማችሁ ከፍ ይላል። ስለዚህ በጣም አደገኛ የሚባሉ መጥፎ ልማዶች ወረቀት ላይ ቤት ከገባችሁ በኋላ ምንድን ነው ግን የኔ መጥፎ ልማዴ? እጠጣለሁ፣ ገንዘብ አጠፋለሁ፣ ጊዜ በአግባቡ አልጠቀምም፣ ጻፏቸው። ከዛ ጥሩ ልማዴ ደግሞ ምንድን ነው? ጻፏቸው። ከዛ ጥሩ መጥፎውን ለማጥፋት ምንድን ነው ማድረግ ያለበት? ጥሩ ላይ መስራት አይደለም። ለምን ድህነት ለማጥፋት ዱላ ይዘህ ነው የምትሮጠው? አይደለም። ምንድን ነው የምታደርገው? ትሰራለህ። ድህነት በምን ይላል? በራሱ ጊዜ ይጠፋል። ስለዚህ ሁለት ነገር ከህይወታችሁ ማጥፋት ለምሳሌ ገንዘብ መቋጠር የምትፈልግ ከሆነ ትንሽ የሚባሉ ጠንካራ ልማዶችን ማጠንከር። በቃ አትታገል። ከምኑ ጋር? ገንዘብ ከማጥፋቱ ጋር አትታገል። ምን ማዳበር? ይሄኛው ቁጠባውን፣ ትኩረት መስጠቱን፣ ምኑን። ከዛ ያኛው ምን ይላል? በራሱ ጊዜ ይጠፋል። ባለ ሀብቶች ድህነትን ያጠፉት በዱላ ነው አይደለም። ስትሰራ ያኛው በራሱ ጊዜ ይጠፋል። ስፖርት ስትሰራ መረጋጋት ይመጣል፣ ትኩረት፣ energy፣ ብዙ ነገር ይመጣል። ስለዚህ መጥፎ ልማድ ማጥፋት የምትፈልጉ ከሆነ ጥሩ ልማድ መገንባት። ከዛ በተረፈ እችኛዋን ብነግራችሁ ደስ ይለኝ ነበር፣ ልለፋት ብዙም ልንገራችሁ። የሴት ተፈጥሮ በሰውነት እኛና ወንዶችና ሴቶች አንድ ነን። በሆርሞን እኔ አንድ customer ያለና እንደዚህ ያልኩት፣ ባለቤት እኮ ትንሽ ለምንድን ነው ሚስቴ ከ16 ዓመት በኋላ የባህሪ ለውጥ ያመጣችው አለ። እዛው እያወራን እያለን አሁን ያለችበት ሁኔታ ጭንቀትም ስለበዛ በዛ ላይ ሆርሞን፣ እኔ ሆርሞን የለኝም አለኝ ሰው። እኔ እሷ ብቻ ነው ሆርሞን ያላት፣ እኔ ሆርሞን የለኝም። ስለዚህ እኛና ሴቶች በቴስቶስትሮን፣ በሆርሞን፣ በሰውነት፣ በቆዳ ልስላሴ፣ በሰውነት ጥንካሬ፣ በቁመት፣ በእያንዳንዱ ነገር ነገሮችን በማየት እንለያያለን። ሴቶች ነገሮችን የሚያዩበት መንገድ አለ። እኛ ወንዶች ደግሞ ነገሮችን የምናይበት መንገድ አለ። ሴቶች የሚፈልጉት ነገር አለ። ወንዶች ቅድም እንደነገርኳችሁ ሴቶች መደነቅ ይፈልጋሉ፣ መወደድ ይፈልጋሉ። አንድ customer አለና ቢሮ የመጥቶ ምን አለኝ፣ ምንድን ነው የምትፈልገው ስለው ሚስቱ አጠገብ ቁጭ ብሎ treat እንድታረገኝ፣ ፍቅር እንድትሰጠኝ፣ እንድታቅፈኝ፣ ጊዜ እንድትሰጠኝ፣ እንድታወራኝ፣ እንድታደንቅ። አረ ይሄ የሴት ባህሪ ነው፣ እኔ እሱ አይመለከተኝ፣ የምፈልገው ነው የነገርኩህ አለ። እንደዚህ አይነት ሰዎች አሉ አይደለ እንዴ? እሱ የሴት ባህሪ ነው አይደለም? የሴት ባህሪ ነው። Of course ወንድም ሊፈልግ ይችላል፣ መደነቅ ሊፈልግ ይችላል፣ treatment ሊፈልግ፣ ትኩረት ሊፈልግ ይችላል። ነገር ግን የሴትን ፍላጎት እኔ ፈለግኩ ብለህ ምትል ከሆነ ችለሽ ኑሪ ነው። አንድ ልጅ ለእናቷ ሳታስፈቅድ አገባችና የሆነ ሰው ወደድኩ ብላ፣ ከዛ ሰውየው አጋጣሚ እንደው እድሜያቸው 47 የሆነ፣ ይቅርታ እኔ ምሳሌውን ብቻ ነው የምነግራችሁ፣ እና ሰውየው 47 ዓመቷ ነው፣ 47 ዓመቱ ነው፣ እሷ 24 ዓመቷ ነው። እና ከአንድ ዓመት ከምናምን በኋላ እማዬ ልፈታ ነው አለች። ለምንድን ነው የምትፈቺው? ምን ማለት ነው? ፈትም በዘራችን የለም። ስለ ቃሉ ይቅርታ ባለቤቴ ይፈሳል አለች። ከዛ እና ምንድን ነው መፍትሄው? በቃ ልፈተው። በቃ ቻይና ነው እኔ የሚያባትሽን ፈስችዬ ነው። እና የሴቶች ባህሪ አለ፣ የወንዶች ባህሪ አለ። ምን ነው በሴቱ ልናገረው? እንግዲህ ከዛ ውጭ እንግዲህ ተወዳጅ ማንነትን መገንባት። ለምሳሌ ወንድም ይሁን ሴት ከሰው ብታዩ ደስ የሚላችሁን ባህሪ ነገሩኝ እስኪ። ተወዳጅ ማንነት የምትሉትን ተወዳጅ ከሰው ብታዩት ደስ የሚል። እሺ፣ ሰጡ። Thank you በጣም። ሌላስ ተወዳጅ ማንነት እንድትገነቡት ነው። የሚስቅ ሰው ይስባል አይስብም? ይስባል አይስብም? ከአኩራፊ ሰው ይሻላል አይደለ? ደግሞ አኩራፊ ሰው ከንፈሩ ትልቅ ነው ይባላል። ጥናቶች ነው የሚሉት፣ እኔ አይደለሁም። ስለዚህ ፈገግ ለማለት ሞክሩ። ለምን ፊታችሁንም ጭምር እንትን። እሺ፣ ተወዳጅ ማንነት እስኪ ኃላፊነት የሚወስድ ደስ ይላል አይልም? እሺ፣ ሌላ ተወዳጅ ማንነት ብዙ ከማውራት እንደኔ ዝም ብሎ ከሚያወራ ቢያዳምጥ። እሺ፣ ተወዳጅ ማንነት፣ እሺ፣ ቀና አመለካከት አለው። እሺ፣ ሌላ በጣም ተወዳጅ ማንነት ከሴትም ይሁን ከወንድ። እሺ፣ ትሁት ሰው፣ አቤት ይሄ ደግሞ ደስ ሲል። ትዕቢተኛ ሰው በነገራችን ላይ ትዕቢቱን የሚያሳያችሁ በምንድን ነው? አሁን አንድ ወንድ አታከብሪኝም ሲላት ክብሯን አለማክበሯን በምን መሰላችሁ? ይሄ በቅንድቧ፣ በፈገግታዋ፣ በስራዋ፣ በምግቧ አለማክበሯን ለዛ ነው misunderstanding የሚፈጠረው። እና ትሁት ወንድም ይሄ ትህትና ጎንበስ በማለት አልምታውቁ ስራዎቹ ላይ፣ ንግግሮቹ ላይ፣ ተግባሩ ላይ ሰውየው ትሁት እንደሆነ ታውቃላችሁ። እሺ፣ ሌላ። እሺ፣ ለሌላው የሚያስብ፣ ቅድሚያ ለማን የሚሰጥ በጣም ትልቅነት ነው በነገራችን። እሺ፣ ሌላ ተወዳጅ ማንነት። እሺ፣ ራዕይ ያለው፣ አላማ ያለው ሰው። እሺ፣ ሌላ ተወዳጅ ማንነት። በነገራችን ላይ ስጠይቃችሁ አይምሯችሁ ማሰብ ይጀምራል። ማሰብ ጀመረ ደግሞ ለመስራት ተዘጋጀ ማለት ነው። እሺ፣ ፈጣሪ የሚፈራ የመጀመሪያውም የመጨረሻው። እሺ፣ ተወዳጅ ማንነት ሌላ። እሺ፣ የሰው ስሜት የሚጠበቅ፣ ለሰው ስሜት የሚጨነቅ ሰው። እሺ፣ ታማኝ። ይሄማ የመጀመሪያውም የመጨረሻው። እዚህ ደስ የሚለው እንዲህ አይነት ችግር የለም። እሺ፣ ሌላ። እሺ፣ የሚናበብ፣ የሚያዳምጥ፣ የመናገር የሚችል ብቻ ሳይሆን ማዳመጥ። በነገራችን ላይ ጎበዝ ተናጋሪ ጎበዝ አዳማጭ ነው። በጣም በትክክል የሚያዳምጡ ሰዎች በትክክል መናገር አቅም አላቸው። ይሄ ጥናት ነው የምነግራቸው። በጣም የሚያዳምጡ ሰዎች ሲናገሩ በጣም ይናገራሉ። እሺ፣ በቃሉ የሚገኝ፣ ያወራውን የሚኖር ማለት ነው። እሺ፣ ስሜቱን የሚቆጣጠር፣ እሺ፣ በቃ ክብር ያለው ሰው የሚያከብር፣ ይሄ ደግሞ የመጀመሪያው የመጨረሻው። ስለዚህ እነዚህን ተወዳጅ ማንነት ያለውን ሰው አለመውደድ ይቻላል? ይቻላል አይቻልም? ይቻላል አይቻልም? አይቻልም። ይሄን ማንነት ከሌለ አንተ ራሱ ራስን አትወደውም እንኳን ሰው ሊወድ። ስለዚህ መጀመሪያ ገንቡ፣ ካለባበስ አንስቶ፣ ካካሄድ አንስቶ፣ ከንግግር አንስቶ። በነገራችን ላይ ምንም ነገር ከመስራታችሁ በፊት እናንተ ጋር የሚገነቡ መሰረታዊ ነገሮች ናቸው። እነዚህን ከሌለክ ወደ ስራ እንዴት ትንቀሳቀሳለህ? እንዴት ነው customer ህን ታዲያ የምትወደው? እንዴት ነው የምትይዘው? ተወዳጅ ማንነት ከሌለ የሆነ ሰው የሆነ ቦታ ሄዶ የሆነ ነገሩን ከመሸጥ በፊት ምኑ መሳብ አለበት? ይሄ the first impression የሚባለው የመጀመሪያ ስታዩት አለባበሱ የሚስብ፣ እርጋታው የሚስብ፣ ንግግሩ የሚስብ። ያ ካልሆነስ ድካም ነው። መጀመሪያ ይሄንን ገንባው፣ ቁጭ ብለህም አውርተህም አንብበህም። እሺ፣ ከዛ ውጪ ማራኪና ሳቢ መሆን። ይሄንን በነገራችን ላይ ቤታችሁም ስራ ቦታችሁም ተጠቀሙበት። ሁልጊዜ ከ team ኦቼ ጋር ሁሌ እናወራ። መጀመሪያ ማራኪ ሁኑ፣ ከዛ ሳቢ ሁኑ። ማግኔት ስራው ምንድን ነው? መሳብ። ሄደህ የምትሳብ ከሆነ ያለ እንትንን የገባኸው ማለት ነው። የ power ኡ የብረቱ ከበለጠ ማግኔቱን ይስበዋል፣ የማግኔቱ ከበለጠ ደግሞ ብረቱን ይስበዋል። ስለዚህ ሳቢ ነው። ይሄ በስራም በሉ በዓላማችሁም በሌሎቹም ነገሮች ላይ ይሄ ሳቢ ማንነትን መገንባት። ቶሎ ቶሎ ማውራው መጨረሻ ላይ ጥሩ። ከዛ እቺ ነገር እስኪ ጥሩ አለባበስና ፈገግታ። ስራ ያላችሁ ሰዎች፣ አላማ ያላችሁ ሰዎች በደንብ እቺን አስምሩባት። ጥሩ አለባበስና ጥሩ ምን፣ ጥሩ ምን? አዎ፣ እዚህ ግን ኮስተር ያለ ሰው ይበዛል። ለዛ ነው ይሄን ተዘጋጅቼ የመጣሁት። ፎቶ አንስተው ልከውልኝ ነበርና ፈገግታ እዛ ምናምን ብዬና ፈገግ የምትል ሴት ቤት ውስጥ ቤቷን ታሳምራለች አታሳምርም? ፈገግ የሚለው እንደዚህ ሲገባ እንዲህ ተኮሳትሮ የሚገባ ሰው ጨለም ብሎ እንደ ፈገግ ያለችውን ሴት ጨለማ ያደርግባታል። እና ወደ ቤታችሁ ስትገቡ ከሰላምታ በፊት የመጀመሪያው ሰላምታ ምንድን ነው? ፈገግታ። የሆነ ሰውን ከማናገራችሁ በፊት የመጀመሪያው ሰላምታ ምንድን ነው? ፈገግታ። የጥርስ ችግር አለ አትለኝም መቼም እ የለም። የሚያምር ጥርስ ነው ያላችሁ ሰው። ጥሩ አለባበስና ጥሩ ፈገግታ። አሁን እነዚህ ነገሮች ዋጋ ያላቸው አይመስሉም። በጣም ግን በሰው ሕይወት ውስጥ በጣም ዋጋ ያላቸው ነገሮች ናቸው እና በደንብ አስምሩባቸው። ከዛ ውጪ ምን አይነት ሰዎች አሉ? ሁለት አይነት ሰዎች። አንዳንዶቹ ገበያ የመሳብ፣ ሰው የመሳብ አቅም አላቸው። አንዳንዶቹ ደግሞ ምን አላቸው? የመያዝ አቅም አላቸው። አንዳንዶቹ ሰው በጣም ይስባሉ፣ ቶሎ ይግባባሉ፣ ምናምን ምናምን ነገር። አንዳንዶቹ ሰው መሳብ አይችሉም፣ ግን ምን ይችላሉ? መያዝን ይችላሉ። ምን ይችላሉ? እስኪ ከእናንተ የምን ክህሎት፣ የመያዝ ነው የመሳብ አቅም ያላችሁ? እስኪ እጅ አውጡልኝ። የመሳብ አቅም ብቻ ነው ያለኝ የምትሉ 10 ሰው ብቻ ነው የሚስበው? እሺ፣ የመያዝ አቅም አለኝ የምትሉ? እሺ፣ የመሳብም የመያዝም አቅም የሌላችሁ ስራ ላይም ህይወት ላይም በጣም አንገብጋቢ ናቸው አይደሉም? ሰውን መጀመሪያ ትስባለህ፣ ከዛ ምን ትላለህ? ትይዛለህ። መሳብም ካልቻልክ መያዝም ካልቻልክ ስራ እንዴት ትመራዋለህ? ህይወትን እንዴት ትመራለህ? ስለዚህ መሳብ ብቻ ሳይሆን ሰዎችን ምን ማድረግ፣ የመያዝ ጥበብ። በነገራችን ላይ የዓለም ትልቁ ስጦታ እዚህ ምድር ላይ ጥበብ ነው። ምንድን ነው? ጠቢቡ ሰለሞን የመጀመሪያ የለመነው ጌታ ሆይ ጥበብንና ማስተዋልን ስጠኝ። ገንዘብ ሲጎል ይታወቃል፣ ጥበብ ሲጎል አይታወቅም። ጥበብ ሲጎል ስራክ ላይ ነው የሚታወቀው። ጥበብ የጎደላት ሴት አይታወቃትም። ጥበቡ ሲጎላት ግን ምን ከስራዋ ያስታውቃል። ካለባበሷ፣ ካካሄዷ፣ ፀጉሯን አይታችሁ ጥበብ የጎደላት ሴት እንደሆነ ታስታውቃለች። ወንድም እንደዚህ አይታችሁት ጥበብ ገንዘብ ሲጎሉ ለሱ ይታወቀዋል። ጥበብ ሲጎለው ግን ስራው ላይ ነው የምታውቁበት። ስራዎቹ okay ጥበብ የጎደለው ሰው ያን ያሳያቸው ነው ውጤቱ። ስለዚህ በጣም ትንሽ ነገር ውስጥ በጣም በትልቅ መኖር ከፈለጋችሁ ምኖች ሁኑ? በጣም ጥበበኞች። ከትልቅም ጋር ከትንሽም ጋር ከደሃውም ጋር ከሀብታሙም ጋር ከሙስሊሙም ጋር ከክርስቲያኑም ጋር ከፕሮቴስታንት ከየትኛውም ሰው ጋር የመኖር ጥበብ። ጥበበኛ ሰው በጣም ትንሽ ገቢ ቢኖረው በትልቁ መኖር ይችላል። ምን ስለሆነ? ጥበበኛ ስለሆነ። ጥበብ ከሌለ ግን ሶስት አራት ቤት አለ፣ አንዱ ቤት ውስጥ እንኳን በሰላም የመኖር አቅም፣ በጣም ወርቅ የሆነች ሚስት አለው፣ ግን ዜሮ ነው። ብዙ ነገር አለው፣ አንዱን እንኳን አያይም። ይሄ ጥበብ የጎደለው ሰው። ስለዚህ በተቻለ መጠን ሰውን የመያዝና ከዛ በተረፈ ደግሞ የመሳብና የመያዝ አቅም። ከዛ ውጭ እንግዲህ ውስጣዊና ውጫዊ ውበት።
ውጫዊ ሁላችንን እናምራለን። ውስጣዊውን ነገር ግን የምናሳድገው ምን ካለ ብቻ ነው? ከፈለግን ብቻ ነው። በጣም ውስጧ የሚያምርን ሴት እመኑ፣ ባለቤቷ ሊያጣት አይፈልግም። እሷ ነኝ የምትለው ሳይሆን እሱ ያየው ደግነት፣ ቅንነት፣ መልካምነት ውስጧ ካለ ባለቤቷ ሊያጣት አይፈልግም። ምናልባት ከአቅም በላይ ካልሆነ በስተቀር፣ የራሱ የተፈጥሮ ችግር ካልሆነ በስተቀር። አንድ ወንድም ጥሩ ስብዕና፣ ለምሳሌ ጥሩ ሰዎችን ማጣት እንፈልጋለን? ትፈልጋላችሁ? አንፈልግም። ለምን? በቃ የትም ቦታ የማይገኙ ነገሮች ናቸው። እነዚህ የተገነባ የሚገርም ማንነት ያላቸው ነው። ማንም ሰው፣ ሰዓት ወሰድኩ፣ በጣም ይቅርታ፣ እሺ፣ እየጨረስኩ ነው። ስለዚህ ሁለት ነገር መገንባት ለጤናማ ህይወት ጥሩ ነው። አንደኛው ምንድን ነው? ውጫዊውን ነገር መጠበቅ፣ ከዛ በኋላ ምኑ ማድረግ? ውስጣዊዎች። አለበለዛ ውጭ ብቻ የሚያምር ከሆነ የእሷ ውበት ርቀት አያስኬድም፣ የእሱ ውበትም እንደዛ። ስለዚህ ውጭውንም ውስጡንም በጥበብ መገንባት። ከዛ ውጭ ትኩረት ያለው ሰው፣ እኔ ስራዬን እንዴት እንዲሳካ አረኩት ብላችሁ ካላችሁኝ፣ ስራዬ ላይ ያለው ወደ ሰርግ፣ ወደ ድግስ፣ ወደ ግራ፣ ወደ ቀኝ፣ እናቴን እንኳን እማዬ የወርቅ ጫማ መገዛልሽ ዘመን አለ። ስለዚህ it's not the right time፣ ትክክለኛ ጊዜ አይደለም። ምንም ነገር እንዳትጠይቂ። እሺ። እህቶቼንም ወንድሞቼንም ጓደኞ ብዙ ነገር ማድረግላቸው ጊዜ አለ። አሁን ግን 100 ብር አንድ ሰው እንዳይጠይቅ። ይሄ ትኩረቴ ስራዬና ስራዬ ላይ ብቻ። ከዛ በኋላ energy ከዛ ቦታ፣ ከእናት፣ ከቤተሰብ፣ ከዛ ይሄን ግን ስላችሁ እናትህን ትተህ አባትህን ትተህ it's not my point፣ ነጥቤ እሱ አይደል። ብትንትን ያለን ትኩረትህን ሰብስብና አንድ ቦታ ላይ፣ ከዛስ እሱ መጀመሪያ አሳድግ። ቢዝነስህን ካሳደግክ በኋላ ከጸሎት ትዳር ቀጥሎ መጀመሪያ ትዳርህን አሳድገውና ከዛ በኋላ ደግሞ እዚህ ጋር ያለ፣ ከዛ ደግሞ እዚህ ጋር። የብዙ ሰው energy 1000 ቦታ ተበታትኗል። ከዛስ ጉልበቱ ማናሳ። ለምን? ትኩረቱ ብዙ ቦታ ስለተበታተነ። ስለዚህ ትልቅ ኃይል እንዲኖር የምትፈልግ ከሆነ energy ን ትኩረትን ከብዙ ቦታ ሰብሰብ አድርገህ ስንት ነገር ላይ? አንድ ነገር ላይ። ስራ ላይ ከሆነ ምን ላይ? ስራ ላይ። መዝናናት ደግሞ ጊዜ አለው። 100 ጓደኛ ተከበ እንዴት አለ? እኔ አሁን ሚዲያ ላይ በጣም ብዙ ሰው ያቀኛል። ጓደኛ የለኝም። ማን ያምናል? አሁን ጸጋዬ ጓደኛ የለውም። ብዙ ጊዜ መንገድ ላይ ብቻዬን walk ሳደርግ አላያችሁ? በየቀኑ የሚደወለው ድግስ፣ የሚደወለው ግብዣ ልነግራችሁ በቃ ትኩረትን አንድ ቦታ፣ ከዛ ነገ አንድ ስልክ 1000 ሰው መሰብሰብ ትችላለህ። ዛሬ ግን ትኩረት አንድ ቦታ ከሆነ መጀመሪያ አንዱን ነገር በትክክል ትሰራለህ። ከዛ በኋላ social life ያስፈልጋሉ፣ ችግር የለም። ነገር ግን እዛም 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 ጊዜ ተበታትኖ፣ ትኩረት ተበታትኖ፣ energy ተበታትኖ አንድ ነገር በትክክል አትሰራም። ጊዜው ደግሞ ይሄዳል። እኛ እያወራን ያው ሰከንዷ እየመጣች ነው። ስለዚህ መጀመሪያ focus ኣችሁን ስንት ነገር ላይ? ትምህርት ላይ ከሆነች ምን ላይ? ትምህርት። ስራ ላይ ከሆነች ምን ላይ? ስራ። ትዳር ላይ ከሆነች ምን ላይ? በቃ እሱ መስመር ካስያዘች በኋላ ጎን ለጎን ደግሞ ምን ላድርግ? ስለዚህ ሁለት ይሄ 30 ቦታ መከፋፈል አንዱን ነገር በትክክል እንዳትሰራ ያደርጋል። ስለዚህ ትኩረትን ያላገባችሁ ካላችሁ መስራት አለብኝ ብለህ የምታስብ ከሆነ ስራ። ምን ያስቸኩላል? መስራት አለብኝ ብላ የምታስብ ከሆነ መስራት አለብኝ። ከዛ ስራውን ደግሞ ካሳደገች፣ ትምህርቷን ካሳደገች በኋላ፣ ከዛ በኋላ ይሄን ነገር ፈልጋለሁ ስትል ታገኛለች አታገኝም? እኔ አንድ ከተማውን እንዳለ ሲያስፈራራት የነበረች ሴት አለች። አሁን በ39 ዓመቷ 2017 ነው ያገባችው። በጣም በስነ ስርዓት ያለው፣ በጣም ጨዋ፣ በጣም የተማረ፣ ዲሲፕሊን ያለው የሚገርም ሰው በ39 ዓመቷ ላውም ተለምና በጣም የተገነባ አይምሮ ያላት ሴት ናት። የተገነባ። ስለዚህ በጅምር እንደቀረ ቤት ብቻህንም ስትኖር ዝም ብለህ ራስን የምታይ ከሆነ ቁጭ ብለህ በየቀኑ ግን ራስን update የምታደርግ ከሆነ፣ ራስ ላይ invest የምታደርግ ከሆነ እመነኝ ለውጡን ታየዋለህ። ስለዚህ ትኩረት። ከዛ በተረፈ ሰው አለማየት፣ ይሄ እንትና እንደዚህ አድርጎ፣ ሚስቴ እንደዚህ አድርጋ፣ ጓደኛዬ እንደዚህ አድርጎ፣ ሰው የሚያዩ ሰዎች እድሜ ልካቸውን ራሳቸውን አያዩ። ራሳቸውን የሚያዩ ሰዎች ደግሞ ምን አያዩ? ሰው አያዩ። ስለዚህ በቃ ይሄ ሰው ማየት ሳይሆን መጀመሪያ ራስ፣ እኔ ምን አደረግኩ፣ የኔ ጥፋት ምንድን ነው? ከዛ በኋላ የተሻለ ነው። አለበለዛ እድሜ ልክ እንትን ነው። ከዛ ውጭ እንግዲህ negative ነገሮችን ማስወገድ፣ ይችን በጣም አደራ ነው የምላችሁ። ማንም ይደግ፣ ማንም ሚሊዮነር ይሁን፣ ማንም ቤት ይኑረው፣ መኪና ይኑረው፣ በቃ ተው ያርግለት። ከዛስ ለሱ የምታስበው positive ነገር ወደ አንተ ይመጣል አይመጣም? ይመጣል አይመጣም? ይመጣል። ይሄ ለሰው ቀና የማያስቡ ሰዎች ወይ ደግሞ ሰውን የማያስቀድሙ በ negative ነገር የተሞሉ ሰዎች በህይወታቸው ያ ነገር ተመልሶ ይመጣል። ለምሳሌ አንድ ሴት ለባለቤቷ የምትገርም ደግ ሴት ብትሆን ለባለቤቷ የጠቀመችው ለራሷ ለራሷ።
አንድ ወንድ ለሚስቱ የሚገርም ወንድ ቢሆንላት ጥቅሙ ለማን ነው? ለራሱ። ይሄ የሀገሬ ሰው ምን ይላል? ጨው ለራስ ስትል አለበለዚያ ምን? ስለዚህ መልካም የምትሆነው፣ ስራ ላይ የምታተኩረው፣ አለባበስን የምትጠብቀው፣ ራስን የምታነጸው ይሄ ለሚስት፣ ለጓደኛ፣ ለዘመድ አታስመስለው፣ ለአንተ ስትል ነው። እኔ ጎንበስ ብዬ የሰራሁት ለማን ስል? ለራሴ። ለአንተ ብሰራ ምን ያደርግልሃል? የምጠቅመው ራሴ። መጀመሪያ ምንም ነገር የሚጠቅመው ማንን ነው? ባለቤቱን። ከዛ በኋላ ነው ሌላ ሰው የሚጠቅመው። ስለዚህ ደግም ቢሆን መልካምም ቢሆን ጥቅሙ ለማን ነው? ለባለቤቱ። ስለዚህ ይሄ negative ነገር በህይወታችሁ ይህችን የምታክል እንዳታስገቡ። ለምን ይዞ ይመጣል። ለምሳሌ ለሰው ቀና። እኔ እዚች ጋር አንድ የመጨረሻ የምነግራችሁ ነገር፣ sorry ሰዓት ወሰድኩ። Sorry፣ መጽሐፍ ቅዱስ ደጋግሜ ስለጠቀስኩ ግን ቅር እንደማይላችሁ ተስፋ አደርጋለሁ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ይላል። አቤል መስዋዕቱ ውድ ስለሆነ፣ ቆንጆ ስለሆነ አይደለም። ምን ስለሆነ? ልቡ ቅን ስለሆነ፣ በጎ የሚያስብ ሰው ስለሆነ። መጽሐፍ ቅዱስ ላይ በጣም ተወዳጅ የሆኑ ሰዎች የተወደዱት በመልካቸው፣ በቁመናቸው አይደለም፣ በልባቸው። በምናቸው? በልባቸው። በጣም ተወዳጅ ተፈቃሪ ማንነት ያለው ሰው በፈጣሪም በሰው ዘንድ መሆን ከፈለክ የመጀመሪያ ልብህን ምን አድርግ? ለሰው ምን አስብ? ከፈለገ ሚሊዮነር ይሁን፣ ጓደኛሽ ሚሊዮነር፣ ምን አገባሽ? እሷ እንጀራ ሌላ ነው፣ ያንቺ እንጀራ። በጣም የሚገርመው ደግሞ የሆነ ቀን ራቁታችን እንደምንሄድ ታውቃላችሁ? ይህን ህንፃ የገነባው ሰውዬ ይህን ሁሉ ትቶት ነው የሚሄደው። በቃ ራቁቱን እንደመጣ እንደዛው ተመልሶ ይሄዳል። ህይወት እኛ እንዳሰብነው ብቻ፣ አንዳንዴ እኛ ካሰብነው ውጭ። እኔ 2016 ላይ አንድ ሴት ቢሮ የመጣችና ልታገባው ወር የቀረው ሰውዬ የልብ case አለበት፣ አደገኛ የልብ case። እሱን ያወቀችው ልታገባው ወር ስትቀር እና ምን አለችኝ? አብሮ አማከርኳቸውና በሳምንቱ ተመልሳ እንደው ይሄን ሰርግ አቁሜዋለሁ። ለምን? ቤተሰቦቼ ደስተኛ፣ ለምን? ሰውየው የልብ ታማሚ ነው። ነገ ቢሞትስ? 2016 እሷ ሞተች፣ 2017 እሷ አገባ። ማን እንደሚኖር ማን ነው የሚያውቀው? Thank you። ስለዚህ እኛ እንዳሰብነው ብቻ አይደለም። አንዳንድ ጊዜ spiritually ም በመንፈሳዊ ህይወትም ፈጣሪን መፍራት በጣም ትልቅ ጥበብ ነው እንጂ እሱ ይሞታል እሱ ያረጃል ስትል አንተ ብትሞትስ? እንደው በከሰረች ብትል አንተ ብትከስርስ? ከኔ ከተለየች እንደው ጉድጓድ ትግባ ካል አንተ ጉድጓድ ከገባስ? እኔ እሱ ከኔ ተለይቶ ለማኝ ሆኜ ነው፣ አንቺ ለማኝ ሆነሽ ካየሽስ? ስለዚህ ከሄደችም ማን ይቅናት? ከሄደም ማን ይቅናው? ለሰው negative ነገር ካሰባችሁ መጀመሪያ ወደ ማን ይመጣል? ገፈት ቀማሹ እናንተ ናችሁ። ስለዚህ በተቻለ መጠን ለሰው ቀና ነገር አስቡ። በጣም አንገብጋቢና ትልቁ ነገር ደግሞ ይሄ ነው። ብዙ ሰዎች በአንድ ጊዜ ሀብታም መሆን ይመኛል። መቸገር አይፈልጉም፣ መሰደብ አይፈልጉም፣ እንቅልፍ ማጣት አይፈልጉም፣ መታመም አይፈልጉም፣ መውደቅ አይፈልጉም፣ መክሰር አይፈልጉም፣ መሰደብ አይፈልጉም። ምን መሆን ግን ይፈልጋል? ሀብታም መሆን፣ ስኬታም መሆን፣ በጣም የሚያምር መኪና ውስጥ መቀመጥ፣ ከዛ የሚያምር ቤት መግዛት፣ ከዛ የምታምር ሴት ማግባት፣ የሚያምር ወንድ ማግባት ይጥማል። በነገራችን ላይ በጣም ሰርታችሁ በጣም ደክማችሁ ተርባችሁ የበላችሁት ምግብ ነው ሳትራቡ የበላችሁት ምግብ ነው የሚጣፍጠው? Thank you። ገንዘብ ሳትለፉበት እንዳትመኙ። እኔ አሁን ያየውና ያጣው ሰው ነው የምነግራችሁ። አሁን ይህን ሰው ሌላ ሰው ቢያወራው ላይገርም ይችላል። እኔ ግን አግኝቼም አውቃለሁ፣ አጥቼም አውቃለሁ። ሰው አይገርምህም? ሁለቱንም ካላየ ግን ማግኘት ብቻ ነው ብርቅ የሚሆንብህ። አግኝተህ አታውቅም። አግኝተህም አጥተህም የምታውቀው ከሆነ ማግኘትም አይገርምህም፣ ማጣትም አይገርምም። በዜሮም እንዴት እንደምትኖር ታውቃለህ። አሁን ኪሴ ውስጥ ታምናላችሁ፣ ምንም ብር የለም። Maybe 30 50 ብር ካለ አላውቅም። መኪና አለ ልነግራችሁ ከምችል ያለ ገንዘብ መኖርም ትችላለህ ማለት ነው። ይሄ ማለት ግን በውጭው ዓለም ማለት አይደለም። ጥሩ የተገነባ አእምሮ ካለ ከገንዘብ ጋር እንዴት በገንዘብ ነው። አለበለዚያ ገንዘብ ማጣትም ችግር ነው፣ ገንዘብ ማግኘትም ችግር ነው። ገንዘብ ያገኙ ሰዎች ባህሪያቸው እኔ አንድ customer ኤ በጣም ቀጭን ነው። ምን አለኝ፣ ባለቤቴ ከወለደች በኋላ ሰውነቷ ወፈረ፣ አሁን ኮሪደር ላይ አታሳልፈኝም። ምን ሰውነት ውፍረት ሲመጣ ትዕቢት መጣ አለኝ። ይመጣል አይመጣም? አዎ፣ ወፈረ ስትል ትዕቢት ይመጣል ሳታውቀው። እሷ አውቃው አይደለም፣ ለእሷ አይታወቅም። ወንድም እንደው ዝም ብሎ ሰውነቱ ገርጀፍጀፍ ሲል ትዕቢት ይመጣል አይመጣም? ምን ታመጫለሽ? ምን ያመጣሉ ይመጣል። እንኳን የገንዘብ መምጣት ቀርቶ የሰውነት መወፈር የባህሪ ለውጥ ያመጣል አያመጣም?
Thank you። ስለዚህ ራስን በደንብ ካልተቆጣጠረ፣ ስለዚህ እቺን ነገር እንዳትጠሏት። Challenge, it is part one of life። የህይወት አንዱ አካል ምንድን ነው? Challenge ነው። ይህንን ማትወድ ከሆነ አንተ ስኬትን አታውቅም ወይ ስኬትን አትወድም። Challenge ኦችን ተጋፈጡ። ይሄ መቸገርን፣ መውደቅን፣ መነሳትን፣ መከዳትን፣ በጣም በምትወደው ሰው መከዳትን፣ ገንዘብ ወደ ላይ ማግኘትን፣ ማጣትን፣ በጣም ውጥረት ውስጥ መግባትን፣ ይህን የምትጠላው ከሆነ ልነግርህ ከምችለው በላይ ህይወት ምስቅልቅል ያለ ነው። ከዛን ከፈተና የዳነ ህይወት ከሀገር ውስጥ ሲወጡ አልሰማችሁም? ለምን? በቃ ውጭ ሀገር ጥሩ ህይወት መኖር ፈለገ። እዛ ግን ጥሩ ህይወት አለ? የለም። ትሸሻለህ፣ ትሸሽና የሆነ ሰዓት ላይ መጨረሻ ላይ ትቀራለህ። ከሀገር ትሸሻለህ፣ ከራስህ ትሸሻለህ፣ ከሴት ትሸሻለህ፣ ከባህሪ ከምንም ነገር ትሸሻለህ። ስለዚህ ችግሮችን ምን ማለት ነው? መጋፈጥ። ህይወት ማለት እሱ ነዋ። እንዴ ማርን ያለ ዝንቧ ከሆነ እንዴት ነው የሚሆነው? ማሯን ወደ ዝንቧን ከጠላ፣ ሀባ እንትን ጽጌረዳዋን ወደ ሾኩን ከጠላ እንዴት ነው የሚሆነው? ከጠላ ሁለቱንም መጥላት፣ ከወደድከው ደግሞ ሁለቱንም ምን ማለት መውደድ። ስራ መስራት እፈልጋለሁ፣ ማደግ እፈልጋለሁ። ስለዚህ ግን ምን አልፈልግም፣ ከ comfort zone ኤ መውጣት አልፈልግም። እንደዛ ብሎ ነገር የለም። ጓደኛ ትተን፣ ቤተሰብ ትተን፣ ምን ትተን focus አንድ ላይ ነገር ላይ አድርገን ችግሮችን ተጋፍጠን ራሳችንም ሀገራችንም መለወጥ እንችላለን። በጣም ታምራላችሁ። በጣም ደስ ትላላችሁ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። አብዝቻለሁ። በጣም ይቅርታ። ፍላጎታችሁ ከሆነ ሌላ ጊዜ እመጣለሁ። ክሳለሁ። በጣም አመሰግናለሁ።
በሁሉም ሰዓት፣ በሁሉም ቦታ ኢቲኬር።